ነዳጅ በህገወጥ መንገድ አከማችቶ በችርቻሮ ሲሸጥ የተገኘ ግለሰብ በቁጥጥር ስር ዋለ። ዋና ሳጅን ጤናው ፈጠነ ዝርዝሩን ያቀርበዋል።
የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው ሰለፊያ መስጊድ አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የጉዳዩ መርማሪ ሳጅን ዳግም ብርሃኑ እንደገለጹት፣ ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ በምሽቱ ክፍለ ጊዜ በህግ አግባብ በተደረገ ፍተሻ በአንድ ግለሰብ ሱቅ ውስጥ በህገወጥ መንገድ 210 ሊትር ቤንዚን እና 600 ሊትር ናፍጣ፣ በአጠቃላይ 810 ሊትር ከነተጠርጣሪው በቁጥጥር ስር ውሏል።
ከተለያዩ ማደያዎችን እያመጣ ለተለያዩ አገልግሎት ለተሽከርካሪ እንዲሁም ለባጃጅ የሚውል እንደሚያደርግና ለህብረተሰቡ በስውር ሁኔታ እንደሚያሰራጭ የተናገረበት ሁኔታ አለ። ይህንን ወንጀልም ፈጽሜዋለሁ፣ አድርጌዋለሁ በማለት ቃሉን የሰጠበት አለ። የተያዘውንም ኤግዚቢት ነዳጅ ወደ ማደያ ከንግድና ኢንዱስትሪ ጋር በመነጋገር ወደ ማደያ አስረክበን ገቢ ወጪ አድርገን ለህብረተሰቡና ለተለያዩ ትራንስፖርቶች አገልግሎት እንዲውል ያደረግበት አለን። ምንም አይነት ንግድ ፍቃድና ከአንዱ አንዱ የሚያዘዋውርበት ማስረጃ እንደሌለው ያስረዳበት ሁኔታ ነው ያለው። ከንግድና ኢንዱስትሪ ስናረጋግጥ በእሱ ስም የተመዘገበ አለመሆኑንም ያረጋገጥንበት በደብዳቤ አለ። እንዲሁም ተጠርጣሪ አምኖ የሰጠውን የእምነት ቃል ማሰጥተናል። ማስረጃዎችን ምርመራ ጀምረናል።
ህብረተሰቡ መሰል የወንጀል ድርጊት ሲመለከት በህገወጥ ንግድ ላይ ተሰማርቶ አላስፈላጊ የሆነ የምርት አቅርቦት እጥረት እንዲፈጠር የሚያደርጉ ህገወጥ ነጋዴዎችን አሳልፎ የመስጠት ባህሉን አጠናክሮ እንዲቀጥል ሳጅን ዳግም ብርሃኑ መልእክት አስተላልፈዋል።